HR 6600 እና S 3199 ረቂቅ ህጎች ህግ ሆነው ከመጽደቅ እንዲዘገዩ የሚያስችል ስምምነት ላይ መደረሱን የኢትዮጵያ አሜሪካ ሲቪክ ካውንስል አስታወቀ። መራዘሙ ጥሩ ቢሆንም እንዳይጸድቅ ማድረግ የመጨረሻ አማራጭ በመሆኑ ኢትዮጵያውያን እያደረጉት ያለውን የዲፕሎማሲ ጥረት አጠናክረው እንዲቀጥሉም ካውንስሉ አሳስቧል። ሞደው ሙሉዬ ተጨማሪ አለ።
HR 6600 እና S 3199 ረቂቅ ህጎች የኢትዮጵያን ሁለንተና የሚጎዱ አደገኛ ረቂቅ ህጎች ስለመሆናቸው ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች እየሞገቱ ይገኛሉ። ረቂቅ ህጎቹ የኢትዮጵያን ሉዓላዊነት የሚዳፈሩ፣ ከፍተኛ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ቀውስ የሚያስከትሉ ስለመሆናቸው በተደጋጋሚ እየተገለጸ ነው። HR 6600 እና S 3199 ረቂቅ ህጎች ኢትዮጵያ አሜሪካን ጨምሮ ከዓለም አቀፍ የገንዘብ ተቋማት የብድርና የድጋፍ እድሎች ተጠቃሚ እንዳትሆን የሚከለክሉ ናቸው። ኢትዮጵያ ሉዓላዊነቷን ለማስከበር ከየትኛውም ሀገር ወታደራዊ ድጋፍ እንዳታገኝና የጦር መሳሪያ ግዢ እንዳትፈጽም የሚያደርጉ ማዕቀቦች ናቸው። በሌላ በኩል ከኢትዮጵያ ጋር በትብብር ለመስራት ፍላጎት ያላቸው ሀገሮች ሊከተላቸው የሚችለውን ቅጣትና ማዕቀብ በመፍራት እጃቸውን እንዲሰበስቡም የሚያስገድዱ ረቂቅ ህጎች ናቸው።
ስሙ አሳሳች ነው። Ethiopia Stabilization Peace and Democracy Act ነው የሚለው እና እንደ ስያሜው ግን በኢትዮጵያ መረጋጋትን ለማምጣት፣ ሰላም ለማምጣት፣ ዲሞክራሲ ለማምጣት የሚሰራ አይደለም። ይዘቱ ከአሁን በፊት ከወጡ ህጎች በጣም የተለየ፣ አደገኛ፣ የኢትዮጵያን ሉዓላዊነት የሚጋፋ፣ ኢትዮጵያን በኢኮኖሚ ያላትን ተጠቃሚነት የሚጎዳ፣ ንግድና ኢንቨስትመንትን የሚያዳክም፣ የፋይናንስ አቅርቦት ወይም ብድርና እርዳታ የመሳሰሉት እንዳናገኝ የሚያደርግና ራስን ከመከላከል ጋር ተያይዞ ራሱ ተጽዕኖ ያለው ስለሆነ እንዳይጸድቅ የምንችለው ሁሉ መከላከል እንዳለብን ይዘን ስንሰራ ነው የቆየ ነው። በዚህ አጋጣሚ ዳያስፖራው በስፋት እየተሰራበት ያለ ነው።
ረቂቅ ህጎቹ ከጸደቁ የዓለም ባንክ፣ ዓለም አቀፉ የገንዘብ ተቋም፣ የአፍሪካ ልማት ባንክ፣ የአውሮፓ መልሶ ግንባታና ልማት ባንክን የመሳሰሉ ዓለም አቀፍ የገንዘብ ተቋማት ለኢትዮጵያ ብድርና ድጋፍ እንዳያደርጉ ይከለክላሉ። በኢትዮጵያ ውስጥ በለጋሽ ሀገራትና ተቋማት የሚተገበሩ የልማት ፕሮጀክቶች እንዲቋረጡ፣ ለጋሽ ሀገራትና ተቋማት እርዳታ እንዳይሰጡም ያደርጋሉ። በረቂቅ ህጎቹ መሰረት በአንድ ግለሰብ ላይ ማዕቀቦች ሊጣሉበት ይችላል። በዚህም መሰረት ተንቀሳቃሽና የማይንቀሳቀስ ንብረቱ ሊታገድበት፣ ሊወረስበት ይችላል። የገንዘብና ገንዘብ ነክ ሰነዶቹ ይታገዳሉ፣ ይወረሳሉ። ወደ አሜሪካ እንዳይገባም ቪዛ ይከለከላል። ከዚህ በፊት የተሰጠውም ቢሆን ይነጠቃል። የአፍሪካ ህብረት፣ የአውሮፓ ህብረትና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ የተጣለውን ማዕቀብ ተግባራዊ እንዲያደርጉ ያስችላል። በወታደራዊ ዘርፍም አሜሪካና ወዳጆቿ ለኢትዮጵያ የሚያደርጉትን ወታደራዊ እርዳታና የጦር መሳሪያ ሽያጭ፣ የቴክኒክ እገዛና ስልጠና ሙሉ ለሙሉ እንደሚያቆም፣ የተፈረሙ ስምምነቶችም እንደሚቀደዱ ይገልጻሉ። በመሆኑም እነዚህ አደገኛ ረቂቅ ህጎች በአሜሪካ የህግ መወሰኛ ምክር ቤት ህግ ሆነው እንዳይጸድቁ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች በተለያዩ መንገዶች እየሞገቱ ይገኛሉ።
ከአሁን ቀደም በአገር ቤት ከአገር ውስጥና ከውጭ ተቀናጅተው የመጡብንን የጠላት ኃይል መክተን በብዙ መስዋዕትነት ያቆምነውን፣ በውጭ ያለውም ኃይል የተነዛውን የፕሮፓጋንዳ ጦርነት መክቶ ድል ያደረገውን፣ አሁን በጥበብ በዲፕሎማሲ ሁሉም በንቃት የሚያስከትለውን ጉዳት ተረድቶ እንዲቃወመው።
ረቂቅ ህጎቹ ህግ ሆነው ከመውጣት እንዲዘገዩ የሚያስችል ስምምነት ላይ መደረሱም የትግሉ አንድ ውጤት ነው። የኢትዮጵያ አሜሪካ ሲቪክ ካውንስል እንደገለጸው HR 6600 እና S 3199 ረቂቅ ህጎች ህግ ሆነው ከመጽደቅ እንዲዘገዩ የሚያስችል ስምምነት ላይ ተደርሰዋል። ይሁን እንጂ ረቂቅ ህጎቹ ከመጽደቅ እንዲዘገዩ የሚያስችል ስምምነት ላይ መደረሱ መልካም ቢሆንም የመጨረሻው ግብ እንዳይጸድቁ ማድረግ በመሆኑ ኢትዮጵያውያንና ትውልደ ኢትዮጵያውያን እያደረጉት ያለው ዲፕሎማሲያዊ ጥረት ተጠናክሮ መቀጠል እንዳለበት ካውንስሉ ይገልጻሉ።